አመሰግናለሁ። ይሰማል? ይሰማል? መልካም። እንግዲህ በዛሬዋ ቀን ከእናንተ ከታጋይ ወንድሞቻችን ያደረጋችሁትን ተጋድሎ በዚህ በአንድ ዓመት ውስጥ ከጥቂት ኃይሎች ዛሬ ደግሞ ሺህ ሆነን በዝተን ኃይላችንን ገንብተን አቅማችንን አፈርጥመን ዛሬ ለዚህ ለመሰባሰብ ነፃ ወረዳ በማግኘት የትኛውም ብርጌድ የትኛውንም ክፍለ ጦር ራሳችን ሞተን ቆስለን ነፃ ባወጣ ነው ቀጣና ለመወያየትና ታድሶ ለማድረግ በእናንተው ወንድሞች አጥንትና ደም በመክፈል ህዝባችንን ከዚህ ከብአዴን ከፋሽስታዊ ስርዓት ህዝባችንን በማላቀቅ 30 እና ከዚያ በላይ ዓመት ሴራ ሲሰራበት በመቆየቱ ይህንን ነፃ ህዝባችንን አማራን እንደ አማራ አደራጅተን ነገ ሞላው ሸዋን አጠቃላይ በአማራ ክልል ያለውን ጠላት በቅርብ ቀን ነፃ አውጥተን ለቀጣዩ ደግሞ ከወሎ፣ ከጎንደር፣ ከጎጃም እንዲሁም ከሸዋ ወንድሞቻችን ጋር አንድ ጋር ሆነን በአንድነት ይህንን ፋሽስታዊ ስርዓት 4 ኪሎ ያለውን የሌባ ስብስብ ቡድን በቅርብ ቀን እንደምናስወግደው ምንም ጥርጥር የለኝም። ሌላው ይህንን ኃይል በአንድ ዓመት ውስጥ ይህንን ትልቅ ኃይል ለውጥ አሳይቷል የአማራ ህዝብ ፋኖ። ይህንን ትልቅ ኃይል ዛሬ ጠላቶቻችን በአራት በአምስት ስትራቴጂ ነድፈው እኛን ለመበታተን ይህንን ትግል ወደኋላ ለመጎተት 24 ሰዓት ላንቃቸው እስከሚሰነጠቅ ድረስ ይጮሃሉ። እኛ ግን ከምስራቅ የምትወጣ ፀሐይ ታውቃላችሁ አይደል? ፀሐይ የምትወጣው ከምስራቅ ነው፣ የምትጠልቀው ወደ ምዕራብ ነው። ይችን ፀሐይ ግን ከምስራቅ የወጣችውን ፀሐይ መልሰን ወደ ምስራቅ እንድትጠልቅ እናደርጋታለን እንዴ? ወይስ ወደ ደቡብ ወደ ሰሜን እንድትጠልቅ እናደርጋታለን እንዴ? እኛ ፋኖች የተነሳንበትን ዓላማ የተሰለፍንበትን ዓላማ የሚያስቀለብሰን የምንጓዝበትን አቅጣጫ የሚያስተን አንዳችም ኃይል የለም። ስለዚህ በዚህ ልክ የተቀረጽንና ለዓላማችን የቆምን ለዓላማችን ጽኑ የሆንን እንቁ የአማራ ልጆች የአማራ ፋኖች ብሶት ግፍ የወለደን በአለት ላይ የተመሰረትን የአማራ ታሪከኛውን የአማራን ሕዝብ አገር ሰሪውን የአማራን ሕዝብ ትናንት አባቶቻችን አያቶቻችን የመሰረቷትን ያቆዩአትን ሀገር እኛም ዳግም ሀገር እንደምንሰራ ይህን የተበታተነውን እና የተከፋፈለውን ሕዝብ አንድ በማድረግ ሊከፋፍሏትና ሊሰለቅጡት የነበረውን በየተራ አማራ ላይ ተነጣጥሮ አማራን ብቻ አነጣጥሮ አማራን ከበተን ነው ኢትዮጵያ ትፈርሳለች፣ አማራን ካጠፋ ነው እንደፈለገን ትናንትና ያቆያትን አባቶቻችን ያቆያትን ሀገር እንደፈለጋቸው እጓዳችን ድረስ ገብተው የሚፈልጉትን ነገር ለማድረግ እየሰሩ ነው ያሉት። እኛ ደግሞ ይህንን አንፈቅድም። እኛ ደግሞ ይህንን አንፈቅድም። እንኳን እኛ እግር፣ እጅ፣ ዓይን፣ ጆሮ ሁሉን ነገር የሚሰማን የምንንቀሳቀስበት አካል እያለን እጽዋትን እንኳን ዘለን አንጨብጠውም። እሾህ አለው አይደል የሚከላከልበት ማንም።